አንድ መምህር ነበረ። ከዕለታት አንድ ቀን ሁለት ተማሪዎችን ይጠራቸዋል ፈተና ሊፈትናቸው። ከዛ በኋላ 40 40 ጥያቄ ለአንዱ፣ 40 ጥያቄ ለአንዱ ያመቻቻል። ሊፈተኑም ልጆቹ ይቀርባቸዋል። መምህሩ ግን እንዲህ አለ አንድ ቀን፣ እስቲ ኑ ሁለታችሁም ልጆች ይልና አንዱ 40 ጥያቄ ሙሉ መልሱ የተሰራለት፣ ሙሉ በቃ መልስ የተሰራለት ነው። አንዱ 40 ጥያቄ ደግሞ ምንም መልስ ያልተሰራለት ባዶ የፈተና ወረቀት ነው። አንዱ እንደነገርኳችሁ ሙሉ መልስ የተሰራለት ነው። እና ልጆቹን እንዲህ አላቸው፣ ፈተናውን ቁጭ ብላችሁ መፈተን ይሻላችኋል ወይስ እዚህ መልሱ የተሰራበት ላይ ስማችሁን ጽፋችሁ ሙሉ 40 ማርክ ማግኘት ይሻላችኋል ወይስ ይህንን ባዶ ወረቀት ደግሞ ሰጥቻችሁ ቁጭ ብላችሁ 2 ሰዓት 3 ሰዓት ሰጥቻችሁ እያሰባችሁ እየተጨነቃችሁ ተፈትናችሁ ትሰጡኛላችሁ የሚል ሁለት ጥያቄዎችን ለተማሪዎች ያቀርባል። ለልጆቹ ምንም አላንገራገሩም። በአንዴ ነው ተነስተው መልስ ሙሉ የተሰራው ላይ አይ ስማችንን እና ክፍላችንን ጽፈን ብንሰጥ ይሻላል አሉ። ግልጽ ነው። ይሄ ማንም ሰው የሚፈልገው ነገር ነው። ማንም ሰው ቢጠየቅ ልጆቹ የመረጡትን ነው የሚመርጠው። አያ ክርስትና ማለት እግዚአብሔር በዚህ ልክ ነው ክርስትናን ያቀለለው። እግዚአብሔር በዚህ ልክ ነው ወደ እርሱ ጋር እንድንቀርብ መንገዱን ያመቻቸው። አየ እግዚአብሔር ጋር ህብረትን እንድናደርግ፣ ከእግዚአብሔር ጋር relationship እንድንፈጠር፣ መንግስተ ሰማይ እንድንገባ የጽድቅን ዋጋ እግዚአብሔር በዚህ ልክ ነው ያቀለለው። ልጁን ኢየሱስ ልኮ እኛ የከበደንን ነገር በሙሉ በልጁ በኢየሱስ ስራ መስቀል ላይ ጨረሰና እንግዲህ አለ፣ ልጄን የሚያምን ሁላ ወደ እኔ በነፃ መቅረብ ይችላል። ወደ መንግስተ ሰማይ በነፃ መግባት ይችላል። ልጄ ኢየሱስ የሰራውን ስራ የሚያምን እርሱን የሚቀበል በሙሉ ያለ አንዳች እንከን ሙሉ ጽድቅ አግኝቶ ወደ መንግስተ ሰማይ ይገባል የሚል ጥሪ እግዚአብሔር በልጁ በኢየሱስ በኩል ለሰው ልጆች ሁሉ አቅርቧል። ክርስትና ይሄ ነው። እግዚአብሔር በልጁ በኢየሱስ ሰርቶ የጨረሰው ላይ በእምነት በመቀበል መንግስተ ሰማይን join ማድረግ ነው። ጽድቅን የእግዚአብሔርን ጽድቅ መልበስ ነው። ክርስትና በዚህ ልክ የቀለለ ነው። እጅግ በጣም ደስ የሚል፣ እጅግ በጣም እግዚአብሔር ሰውን ከመውደዱ የተነሳ ወደ እሱ መቅረቢያ መንገድ በዚህ ልክ ነው ያቀለለው። ስለዚህ አታንገራግሩ፣ ትግል አታድርጉ። እግዚአብሔር በልጁ በኢየሱስ በኩል እጅግ በጣም በጣም very very simplify አድርጓል። ይህንን አምናችሁ በመቀበል ወደ እግዚአብሔር መንግስት join እንድታደርጉ፣ የጽድቅ ዋጋ ከክርስቶስ ተቀብላችሁ በእግዚአብሔር ፊት መታየት እንዲሆንላችሁ እመኛለሁ። ተባረኩ።